ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የመሪ እቅድ መምሪያ የለውጥና ስልታዊ እቅድ የግንዛቤ ማስጨበጫ የምክክር ጉባኤ አካሄደ። ለዝርዝሩ መምህር ጌታቸው በቀለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመጋቢት 28 እስከ 29 ቀን 2014 ዓ.ም ለ2 ቀናት የቆየ ሁለንተናዊ የአገልግሎት አቅም ለማሳደግ የሚረዳ የመሪ ዕቅድ የምክክር መድረክ በቅድስት ሥላሴ ዩኒቨርሲቲ አዳራሽ ተካሂዷል። መርሃ ግብሩን ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ የሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊ እንደተናገሩት ላለንበት ጊዜ የሚያገለግል መሪ ዕቅድ ቅዱስ ሲኖዶስ በወሰነው መሰረት መዘጋጀቱን ገልጸዋል።
ተሳታፊዎች፣ ሐዋርያዊት አንዲትና ቅድስት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓመቱን መንፈሳዊ አገልግሎትና መግቦት በእቅድና በጥበብ እንደምትመራና በዚህም ጉልህ የሆነ ተጨባጭ ውጤትን እንዳስመዘገበች የ3000 ዘመን ታሪኳ ግዙፍ ምስክር ነው። ከዚህ አንጻር ቤተክርስቲያናችን ያለ እቅድ የሰራችበት የተመራችበት የለም ቢባል ማጋነን አይሆንም። ይሁን እንጂ የእቅድ መሪ የእቅድ ጠባይ እንደ ዶግማ ቋሚ ሳይሆን ወቅቱና ዘመኑ በሚጠይቀው ሁኔታ በየጊዜው የሚሻሻል፣ የሚከለስና ውጤቱ እየታየ የሚስተካከል በመሆኑ አሁን ላለንበት ጊዜ የሚያገለግል በጊዜ የተለየ በመስፈርት ወይም በመለኪያ የተለካ ለአፈጻጸም አጋዥ የሆነ ስልትና ዘዴ የተቀመጠለት የመሄጃ ቦዩ ለአመራሩና ሕዝቡን ለተግባራዊነቱ የሚያነቃቃና ድጋፉን እንዲቸር የሚያደርግ የመጨረሻ ግቡም ከወዲሁ ቁልጭ ብሎ የሚታይ የቤተ ክርስቲያናችን መሪ እቅድና የቤተ ክርስቲያናችን ሁለንተናዊ ተግባር የሚያመለክት ፍኖተ ካርታ በባለሙያዎች እንዲዘጋጅ የቅዱስ ሲኖዶስ ምልዓተ ጉባኤ በወሰነው መሰረት ተዘጋጅቷል።
የቤተ ክርስቲያን መሪ ዕቅድ ትግበራ በእውቅ ባለሙያዎችና ምሁራን የተዘጋጀ መሆኑን የገለጹት ብፁዕነታቸው ባለሙያዎቹ በሚያቀርቡት ማብራሪያ መሰረት የምክክር ጉባኤ ተሳታፊዎቹ አስተያየት በመስጠትና በማዳበር ሂደቱን ውጤታማ ማድረግ ይገባል ሲሉ መልእክታቸውን አስተላልፈዋል።
በተለይም በዚህ ዓመት የቅድመ ዝግጅቱ ስራ ተጠናቆ ከሐምሌ 1 2014 ዓ.ም ጀምሮ የቤተ ክርስቲያናችን የ5 ዓመት የመሪ እቅድ ትግበራ በስራ ለመተርጎም ስራዎች እየተሰሩ ይገኛሉ። የዛሬውም የምክክር ጉባኤ በቅድመ ዝግጅቱ እንደ አንድ አካል ነው። የምክክሩና የስራው ስልጠናው ሂደት በቀጣዮች ጥቂት ወራትም ተጠናክሮ በሀገር አቀፍ ደረጃ በላቀ ሁኔታ ለማካሄድ ዝግጅቱ እየቀጠለ ነው። ነገር ግን ፀሐይ ለመስኮቷ ሳታበራ ለሌላው አታበራም እንደሚባለው በመጀመሪያ በላዕላዊ መዋቅር የምትገኙ አስፈጻሚ አካላት በእቅዱ ንድፈ ሀሳብ የተቀመጡትን ማለትም ቤተ ክርስቲያናችን እንዴት ነበረች፣ አሁንስ እንዴት አለች፣ ወደፊትስ የት ማድረስ አለብን የሚሉትን የእቅድ መርሆች በስፋትና በጥልቀት እንድትመክሩባቸው፣ እንድትወያዩባቸውና የጋራ ግንዛቤ እንድትይዙባቸው ለማድረግ ይህ ተዘጋጅቶ የ5 ዓመት መሪ እቅድ ስልቶችና ግቦችን ተመልክቶ ለቅዱስ ሲኖዶስ በቀረበው ጥናት መሰረት ስራው እንዲቀጥል በውሳኔ ያሳለፈውና በተግባር እንዲተረጎም የፈቀደ መሆኑ ግንዛቤ ተይዞ በዚህ ጉባኤ በባለሙያዎች የሚቀርቡትን ማብራሪያዎች በንቃት በመከታተል እናንተም እንደዚሁ በሀሳብና በአስተያየት በማዳበር ሂደቱን የበለጠ ውጤታማ እንዲሆን የበኩላችሁን አስተዋጽኦ እንድታበረክቱ በአጽንኦት በማሳሰብ የቤተ ክርስቲያናችን የመሪ እቅድ የምክክር ጉባኤ በዛሬው ዕለት መከፈቱን አበስራለሁ።
ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የመሪ ዕቅዱ አብይ ኮሚቴ ሰብሳቢ እንደተናገሩት መሪ ዕቅዱን ተግባራዊ ለማድረግ የሁላችንም ተሳትፎና በጎ ፈቃድ የሚያስፈልግ መሆኑን አብራርተዋል።
ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጉባኤው ተሳታፊዎች፣ በመጀመሪያ ፈቃደ እግዚአብሔር ሆኖ በዚህ ዕለት የመሪ ዕቅድ ትግበራን ምክንያት በማድረግ ዓላማውንና ግቡን የሚያሳኩ የመስኩ ምሁራን ከመስኩ ምሁራን ለመገንዘብ አምላከ አበው ስላሰባሰበን ክብርና ምስጋና ይግባው እያልኩ እንኳን ደህና መጣችሁ በማለት የከበረ ሰላምታ አቀርባለሁ። እንደሚታወቀው የመሪ ዕቅድ ትግበራ በቅዱስ ሲኖዶስ ጸድቆ ኮሚቴ ተቋቁሞ ጽሕፈት ቤት ተከፍቶ ከተፈቀደ ዓመታት ተቆጥረዋል። ይሁን እንጂ አልሞትኩም ላለማለት ባለበት ሲንቀሳቀስ ከመታየት ያለፈ በተግባር ለመተርጎም በልዩ ልዩ ምክንያቶች ሳይሳካ ከዚህ ዕለት ደርሷል። በመሆኑም ዛሬም አልመሸምና መሪ ዕቅዱን ተግባራዊ ለማድረግ የሁላችንንም ይሁንታና በጎ ፈቃድ ይጠይቃል። ጥንት ታሪክ እንደሚያስረዳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፎ ሀገርን ሀገር ያሰኘች ለኢትዮጵያ ሀገራችን መሰረት የሆነችና መሰረት የጣለች መሆኗ የተረጋገጠ ሀቅ ነው። ዛሬም ማንነቷንና ክብሯን ጠብቃ ወደፊት መጓዝ ስላለባት ዘመኑን መቃኘትና ከሃይማኖቱና ከቀኖናው በቀር ዘመኑ የሚጠይቀውን የመምራት የማቀድ ስልትን አደራጅቶ ፍጹም በሆነ የአመራር ብቃት በመምራት ወደ ተፈለገው ግብ ለመድረስ ወቅቱ ያስገድዳል።
ብፁዕነታቸው አያይዘውም ዘመኑ የሚጠይቀውን ጥበብና አመራር በመጠቀም ለመሪ ዕቅዱ መሳካት በአንድነት መቆም ይገባልም ብለዋል።
ቤተ ክርስቲያናችንም በመሪ ዕቅድ ተመርታ በሰው ኃይል ተደራጅታ ለልጆች ጥብቅና ቆማ ለልጆቿ ጥብቅና ቆማ እስካልተጓዘች ድረስ ፈተናዋ ከብዶ መንገዳገዷ አልፎ ተርፎም ለመውደቅ መፍገምገሟ የማይቀር ነው ቢባል ማጋነን አይሆንም። ስለዚህ የመሪ ዕቅድ ትግበራን እንዲያስፈጽም ከቅዱስ ሲኖዶስ ኃላፊነት የተሰጠው የመሪ ዕቅድ አብይ ኮሚቴና መምሪያው ከሚቀጥለው የበጀት ዓመት ጀምሮ ተግባር ላይ የሚውል የ5 ዓመት የቤተ ክርስቲያናችንን መሪ ዕቅድ በስኬት ለማከናወን የመጀመሪያውን ጉባኤ ዛሬ አንድ ብሎ ጀምሯል። በተያዘውም ዕቅድ ወደፊት ይቀጥላል። መሪ ዕቅዱንም በተግባር ለማከናወን መሪም አስተናባሪም ሆኖ መስራት ያለበት በዋናው መስሪያ ቤት የሚገኘው አስፈጻሚ አካል መሆኑን በመገንዘብ ይህንን ኃላፊነት ሊወጣ የሚያስችል የግንዛቤ ማስጨበጫ ጉባኤ ተዘጋጅቶ በፈቃድ እግዚአብሔር ተሰባስበናል።
የጻድቁ አባት አቡነ እጨጌ ዮሐንስ የፍልሰተ አጽማቸው በዓል በወይራ ሰፈር ቅድስት አርሴማና አቡነ እጨጌ ዮሐንስ ቤተ ክርስቲያን በድምቀት ተከበረ። መምህር ማርቆስ ተበቃ ተጨማሪ አለው።
ጻድቁ አቡነ እጨጌ ዮሐንስ ዘጠገሩ በዚህ ምድር ላይ 500 ዓመታት እንደኖሩና በጨረቃ ላይ 50 ዓመታት በፀሐይ ላይ 50 ዓመታት እንደጸለዩ ገድላቸው ይናገራል። በመሆኑም የጻድቁ ፍልሰተ አጽም በዓል መጋቢት 29 ቀን በስማቸው በታነጹ አብያተ ክርስቲያናት ተከብሮ ይውላል። በዚህ መሰረት በዓሉ መጋቢት 29 ቀን 2014 ዓ.ም በወይራ ሰፈር ገነተ ሰማይ ቅድስት አርሴማ ወዕጨጌ ዮሐንስ ቤተ ክርስቲያን አቡነ ሳሙኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ በተገኙበት ተከብሮ ውሏል። በዕለቱ የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቅርበዋል።
እስመ እስመ በውስቴታ ተገብረ ፍልሰተ ሥጋሁ
በማስከተልም መጋቢ ምስጢር የኋላሸት ትምህርተ ወንጌል ሰጥተዋል።
እጨጌ ዮሐንስ ፍሬያቸው ለቅሶ ነው። ፍሬያቸው ስግደት ነው። ፍሬያቸው መጾም ነው። ፍሬያቸው ማልቀስ ነው። ሀገርን ትቶ ኢየሩሳሌምን ትቶ ዳግማዊት ኢየሩሳሌም ከኢየሩሳሌም የበለጠችው በተሰዓቱ ቅዱሳን ማዕረግ የተጻፈችው ኢትዮጵያ በተባለችው ስፍራ ሀገረ እግዚአብሔር የነ ተክለ ሃይማኖት ሀገር የነ ክርስቶስ ሰምረ ሀገር ብሉይ ኪዳንና አዲስ ኪዳን የተተረጎመባት ኢትዮጵያ የሚለው ፊደል ሲተረጎም ኢት ማለት እግዚአብሔር፣ ጵያ ማለት መንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያ እና አባ ሳሙኤል ዘዋልድባ በአንበሳ ላይ ተጭነው የሄዱባት ሀገረ እግዚአብሔር የተባለች ከሚፈሱት ወንዞች መካከል ጊዮን የተገኘባት የሰው ልጅ መገለጫ የቅዱስ ያሬድ ሀገር ዜማ የሚዜምባት እችን ሀገር በመቀላቀል የእምነታቸውን ፍሬ አይተዋል።
ብፁዕ አቡነ ሳሙኤል የማጠቃለያ ትምህርት ቃለ ምዕዳንና ቡራኬ አስተላልፈዋል።
የተመረጡ የተቀደሱ እጨጌ ዮሐንስ የተባሉ አባታችን ፍልሰተ አጽማቸውን ስናከብር ደስ ሊለን ይገባል። ደስ ይበላችሁ። እያንዳንዳችሁ የገለጻችሁት፣ እያንዳንዳችሁ ያቀረባችሁት፣ መባውን የሰጣችሁ፣ ስለቱን የሰጣችሁ በእጨጌ ዮሐንስ ስም እግዚአብሔር በረከቱን ያድላችሁ። እግዚአብሔር በዓሉን የበረከት የሰላም በዓል ያድርግላችሁ። የሰጣችሁትን ስጦታ ሁሉ ይቀበልላችሁ። ከፈተና ይሰውራችሁ። ነበር ተለየን ከማለት ያድናችሁ። ለሳምንት ሰው ይበላችሁ። ሆሳዕና እንዲተሰብስባችሁ ሆሳዕና በአርያም እያላችሁ ለመዘመር ያብቃችሁ። አቡነ ዘበሰማያት።
የደብሩ የሥራ ኃላፊዎች ስለ በዓሉ እንዲህ ብለዋል።
ስሜ መጋቢ ሃይማኖት ስምዖን ነጋሽ እባላለሁ። የዚህ የወይራ ሰፈር የገነተ ሰማይ ቅድስት አርሴማና የመንበረ ብርሃን አቡነ እጨጌ ዮሐንስ አብያተ ክርስቲያናት ዋና ጸሐፊ ነኝ።
መምህር ዋሲሁን ይባላል። በዚሁ በሁለቱ አብያተ ክርስቲያናት የስብከት ወንጌል መምሪያ ክፍል ኃላፊ ነኝ።
አቡነ እጨጌ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ በ8ኛው ሺህ መግቢያ ላይ ክብርህን እገልጻለሁ ብሎ ቃል ኪዳን የገባላቸው ታላቁ ባለስድስት ክንፉ ሌላኛው የኢትዮጵያ ተክለ ሃይማኖት ጸሎታቸው፣ ልመናቸው ዛሬ ለሀገራችን ለኢትዮጵያ ብዙ አስተዋጽኦ እያደረገ ያለ ጻድቅ በጸበላቸው ብዙ ሕሙማን እየተፈወሱ ያሉበት የጻድቁ አባታችን የአቡነ እጨጌ ዮሐንስ የፍልሰታ አጽማቸውን በዓል እያከበርን ነው የምንገኘው። ይህንን ይመስላል የበዓል ሁኔታ።
ከ157 ዓመት በኋላ ነው ይህንን ፍለጋ የጀመሩት። ከዛ ዓመት በኋላ በታላቅ አጀብና በኪዳን በጸሎት ታግዘው የጻድቁ አባታችን አቡነ እጨጌ ዮሐንስ አጽም ያለበት የተቀበረበት ቦታ ሲቆፈር ትኩስ አጽም ነው የተገኘው። ትኩስ ማለት ነው ዛሬ እንደተቀበረ ተደርጎ ነው የታየው ማለት ነው። ስለዚህ ያንን ወስደው በዛሬው ዕለት መጋቢት 18 አገኙት። በዛሬው ቀን ፍርኩታ ኪዳነ ምሕረት ያረፈበት ዕለት ነው። ዛሬ ይህንን ታላቅ በዓል ነው እያከበረን የምንገኘው።
ይህ ቤተ ክርስቲያን እንዲቋቋም የአፋር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮናስ ከፍተኛ ጥረት ማድረጋቸው ይነገራል። በዚህ በዓል ዕለት በፀሐይ ላይ ቀስተ ደመና መታየቱ ይታወሳል።
የዐቢይ ጾም ሰባተኛ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም ብሎ ያስተማረው የአይሁድ መምህርና ሊቅ የነበረው ቅዱስ ኒቆዲሞስ የሚታሰብበት ሳምንት ነው። ተጨማሪ አለን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ በዐቢይ ጾም ሰባተኛ ሳምንት ላይ የሚከበረው እሁድ ኒቆዲሞስ በመባል ይታወቃል። ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው እንዳለ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም ብሎ ያስተማረው የአይሁድ መምህር ሊቅ ነው። ኒቆዲሞስ የኦሪት ሕግ ሊቅና መምህር ከመሆኑም በላይ የአይሁድን ሕዝብ በበላይነት ያስተዳድሩ ከነበሩ 70 ምሁራነ ሊቃውንት የሚገኙበት ታላቅ ሸንጎ አባል ነበር። የአይሁድ ሸንጎ አባላት የአይሁድ እምነት ሕግና ባህል እንዳይፈርስና እንዳይጣስ ጠንቅቀው በመጠበቅ ከፍተኛ ኃላፊነት የነበረባቸው ናቸው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁድ እምነትና ባህል ይነቅፍ ስለነበረ አይሁድና የአይሁድ ሸንጎ አባላት እርሱንና ትምህርቱን ሁሉ አይቀበሉም ነበር። ሆኖም ግን ኒቆዲሞስ ጌታችንና መድኃኒታችን ኢየሱስ ክርስቶስን ትምህርቱንና ያደርጋቸው የነበሩትን ተአምራት ሰምቶ በልቡ ይደነቅ ነበር። ስለሆነም ሁሉንም ጠንቅቆ ለማወቅ በነበረው ታላቅ ፍላጎት ወደ ጌታ ሄዶ ቃል በቃል ሊያነጋግረውና ሁሉንም ከእርሱ ለመረዳት ይፈልግ ነበር። ነገር ግን ጌታ ኢየሱስን የሚከተልና ትምህርቱን የሚቀበል እርሱንም መሲህ መሆኑን የሚያምን ሰው ሁሉ ከአይሁድ ማህበር እንዲለይና እንዲወገዝ የአይሁድ ባለስልጣኖች ወስነው ነበር። ኒቆዲሞስም ይህንን በመፍራት በተለይ እርሱ ራሱ ከባለስልጣኖቹ መካከል አንዱ ስለነበረ በይፋ ወደ ጌታ ለመሄድ አልፈለገም። ስለዚህም ኒቆዲሞስ ወደ ጌታ ይሄድ የነበረው በስውር ማለትም በሌሊት ነበረ። በሌሊት ይሄድ የነበረበት ዋናው ምክንያት ምስጢራትንና በተለይም የሃይማኖት ትምህርትን ጠንቅቆ ለማወቅና ለመረዳት ምቹ ጊዜ ይሆናል ብሎ ስለሚያስብ ነው። አእምሮም የሚሰበሰበው በሌሊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ይህንንም ማለት ወደ እግዚአብሔር መንግሥት ሊገባ አይችልም ማለት ምን ማለት እንደሆነ ግራ ገባው። እንደገና መወለድ፣ ዳግመኛ መወለድ የሚለው አነጋገር እጅግ አስቸጋሪ ነው። ይህን አነጋገር ለኒቆዲሞስ የረቀቀ አነጋገር፣ የረቀቀ ምስጢር ሆነበት። ይህን ለኒቆዲሞስ ሊገባው አልቻለም። ስለዚህም ኒቆዲሞስ ታዲያ ሰው ከሸመገለ ካረጀ በኋላ እንዴት ወደ እናቱ ማኅፀን ዳግመኛ ገብቶ ሊወለድ ይችላል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስም መለሰለት። በመንፈሳዊ ትምህርትና በአባቶች ትምህርት መሰረት አንድ ሰው በተፈጥሮ ሕግ መሰረት ከእናትና ከአባቱ ይወለዳል። ይህም በተፈጥሮ ሕግ የሚገኝ ልደት ነው። ሁለተኛም ልደት ከመንፈስ ቅዱስ መወለድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለኒቆዲሞስ ገልጦ እንዲህ መለሰለት። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ይህ ከላይ እንደተገለጸው ጥምቀት የሥላሴ ልጅነትን ማግኘት ነው። ወንድ ልጅ በ40 ሴት ልጅ በ80 ቀን የሥላሴ ልጅነትን የሚያገኙበት ነው ብሎ መለሰለት። መለስ ብሎም ሰው በሕፃንነቱም ሆነ ካደገ በኋላ ጥምቀትን ከተቀበለ ክርስትናን ከተነሳ አዲስ ሰው ነው ማለት ነው አለ። እንደገና የተወለደ ማለት ይህ ነው። በጌታ አነጋገር ኒቆዲሞስ የድሮውን ስርዓትና እምነት ትቶ በክርስቶስ አዲስ ሰው መሆን ነበረበት። በክርስቶስ አምኖ መጠመቅ ነበረበት። አዳም የጌታን ትእዛዝ አፍርሶ አትብላ የተባለውን ዕፀ በለስን በመብላቱ የእግዚአብሔርን ትእዛዝ በማፍረሱ ከእግዚአብሔር ርቆ ነበረ። በዚህ እንደ ሞተ ተቆጥሯል። የሰው ከባዱ ሞት ከእግዚአብሔር ፊት መለየት ነው። ከእግዚአብሔር ፊት መራቅ ነው። አዳም የእግዚአብሔር ልጅ ነበረ። ነገር ግን በበደለ ጊዜ ኃጢአት ከሰራ በኋላ የእግዚአብሔር ልጅነትን አጥቶ ከእግዚአብሔር ርቆ ነበር። ያንን ያጣውን የእግዚአብሔርን ልጅነት መልሶ የሚያገኘው በጥምቀት ነው።
ስለዚህ በምንጠመቅበት ጊዜ ያንን ያጣነውን የእግዚአብሔርን ልጅነትን እንደገና እናገኛለን በማለት አብራርቶ ለኒቆዲሞስ ነገረው። ኒቆዲሞስም ይህንን ሁሉ አጣርቶ ከሰማ በኋላ እስከ መጨረሻው ድረስ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ በጨለማ እየመጣ እግሩ ስር ቁጭ በማለት ይማር ነበረ። በመጨረሻም በመስቀል ላይ እያለ ከመስቀል ላይ ካወረዱት አባቶች መካከል አንዱ ኒቆዲሞስ ነው። በጣና ሐይቅ የመስጠም አደጋ የደረሰበት የዳጋ እስጢፋኖስ ገዳም ንብረት የሆነው ጀልባ በባለሙያዎች ርብርብ መውጣቱን የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ገለጹ። ለዝርዝሩ መምህር ኃይሉ በላይ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ከ14ኛው መቶ ክፍለ ዘመን ወዲህ ባጋጠሟት የመከራና የባዕዳን ወረራ ጊዜ የተሰነደ ታሪክ የተከማቸ እውቀት እንዳይጠፋ የመጻሕፍት ካታኮምብ ሆኖ የዘመናት መሸጋገሪያ የሆነ የደብረ ከዋክብት ዳጋ ቅዱስ እስጢፋኖስ ገዳም ጀልባ በጣና ሐይቅ በተፈጠረው ያልተለመደ ማዕበልና ነፋስ ምክንያት መስጠሙን ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ ሲገልጹ የችግሮቹ መደራረብ በእውነተኛ ሕይወት መመላለስ ላይ በማተኮር በጸሎት ልንቆም እንደሚገባ አመላካቾች ናቸው በማለት ክስተቱን አብራርተዋል።
እጅግ አዝናለሁ። ሰሞኑን ሐዘን በሐዘን ነው እያወራን ያለ ነው። እግዚአብሔር ምስጋና ይግባው። የሆነ ሆኖ በሰው ላይ ጉዳት እስካልደረሰ ድረስ በንብረት የሚያልፍ ነገር ሁልጊዜም እግዚአብሔርን እንድናመሰግነውና ቸርነቱን እንድናደንቅ እንገደዳለን። 28 ለ29 አጥቢያ እስካሁን ድረስም ነዋሪዎች እንደሚነግሩን መነኮሳቱም እንደሚነግሩን እንደዚህ አይነት ማዕበል ተነስቶም አያውቅም። አውሎ ነፋስ ነው፣ ከባድም ነው እና ከዚህ ከባህር ዳር ጀምሮ ከባድ ነፋስ እንደነበረ ነው። ታንኳው ሲሄድ በ28 ጀልባው የሆነ ሆኖ ትንሽ መንገድ ላይ ሲቸገር እዚህ ክብራን ገዳም ላይ አርፎ ቆይቶ ሻል ሲል ነው የሄደው። ፈቃድ እግዚአብሔር ሆኖ ከደረሰ በኋላ ቦታው ላይ ወደቡ ላይ ያው ይቆማል፣ ይታሰራል። ከዚህ ቀደም እንደሚደረገው ብዙም እቃ ጭኖ ነበርና የተወሰነ እቃ ለማውረድ ሞክረዋል። ነፋሱ ወይም ማዕበሉ እየጠነከረ ሲሄድ እነሱም ትተውታል። ከዚያ በኋላ የተነሳው ማዕበል እስካሁን ድረስ ገዳሙ ለብዙ ዘመናት የኖሩ እንደዚህ አይነት ማዕበል ተነስቶ አያውቅም ነው የሚሉት። በአጠቃላይ ብዙና ብዙ ተብሎ የሚነገርለት ከባድ አውሎ ነፋስና ማዕበል ነበረ።
ጀልባው በባለሙያዎች ከሰዓታት በኋላ በእግዚአብሔር አጋዥነት ቢወጣም በውስጡ የነበሩ የገዳሙ ንብረቶችና በአካባቢው የሚገኙ አትክልቶችም መጠነኛ ጉዳት መድረሱንም አስታውቀዋል።
ጀልባውን ጣራውን በጣጥሶ ጣለው መሬት ላይ። ከዚያ በኋላ ሰጠመ። እቃውን ግን ከውስጡ ያለውን ማዕበሉ እያንጓለለ የሚገርመውና የሚደንቀው ነገር ወደ ሌላ ሳይወስድ ወደ ገዳሙ ዳርቻ ላይ ነው የዋጣው። ብዙ ነገሮች ነበሩ የተጫኑ። እነዚያን ነገሮች ሁሉ ካሸዋውና ከሚስማር በስተቀር በሙሉ አውጥቶ ዳርቻ ላይ ነው የተፋው። ያው ጀልባው ግን ምንም መንቀሳቀስ ስላልቻለ ውሃ ሞላበት። የውሃውም ክብደት የአሸዋውም ክብደት ከዚያው ላይ አስቀረው። 9 ሰዓት በፊት ጀምረን ጀልባው ወጣ። ከወጣ በኋላ እንግዲህ ውሃውን ማፍሰስ ነበረ። ትንሽ ከፍ ካደረጉት በኋላ በሰንሰለቱ አስረው በእጅም በሞተርም በታግዞ ውሃው ፈሰሰ። ያንን ከወጣ እግዚአብሔርን አመስግነን ዛሬ እዚያው አድረን ዛሬ በጠዋቱ ጀልባውን ይዘን በመጎተት ባለሙያዎቹ እየጎተቱ እዚሁ ባህር ዳር አምጥተነዋል። ጀልባው እንግዲህ እስካሁን ድረስ ጣራው ሙሉ በሙሉ እንትን ብሏል፣ ተበላሽቷል። ከታችም ተሸንቁሯል፣ የማፍሰስ ጠባይ አለበት። ሌላው የመጣመም ነገር ይታይበታል። እንግዲህ የሞተሩን ጉዳይ ምንም ማወቅ አልቻልንም። ያው ውሃ ላይ ሰጥሞ ስለነበረ ሙሉ በሙሉ እንግዲህ ባለሙያዎች ፈተው እንደገና ካዩት በኋላ ነው ይሰራል አይሰራም የሚል። ይሰራል ብለን ተስፋ አለን። ታጥቦ የጎደለ ሞልቶ፣ ምክንያቱም ብዙ ነገሩን ይዞት ሂዷል። ከባድ ማዕበል ስለነበረ እየበታተነ የወሰደው ነገር አለው። ከላይ ሽፋኑን ምኑን የሆነ ሆኖ እንግዲህ ፈቃደ እግዚአብሔር ሆኖ ተርፏል። ይዘን መጥተናል። ከዚሁ ለባለሙያ አስረክበናል እና ይህንን ይመስል ነበረ። ከሀዘን ወደ ሀዘን፣ ከመርዶ ወደ መርዶ፣ የባሰ አታምጣ በሚል አሁን ዝም ብሎ በጸጋና በአኮቴት ከመቀበል በቀር የምናማርረው ነገር አይኖረንም። ስለ ሁሉም ነገር በሰው ላይ ጉዳት ያላደረሰ እግዚአብሔር የተመሰገነ ይሁን።
ብፁዕነታቸው ገዳሙን ያለ ጀልባ ማሰብ የሚከብድ መሆኑን ሲያብራሩ በተለይ በገዳሙ እየተገነባ ለሚገኘው ታላቅ ሙዚየም የሚሆን ቁሳቁሶች የሚጓጓዙበት ከመሆኑ በላይ የገዳማውያኑ መንቀሳቀሻና ተልዕኮ መፈጸሚያ ማውጫ በር በመሆኑ ነው በማለት ጀልባው ይሰጥ የነበረውን ግልጋሎት አስታውሰዋል።
ዳጋ ቅዱስ እስጢፋኖስ ደብረ ከዋክብት የሚገኘው ከባህር ዳር ተነስተን 47 ኪሎ ሜትር ነው። ያለ የሌለው የገዳሙ ትልቁ አገልግሎት ሰጪ ይሄ ጀልባ ብቻ ነው። እሱም እንኳን ዘመን ወስዶበት አርጅቷልም። የሆነ ሆኖ ግን እግዚአብሔር ፈቃዱ ሆኖ ለብልሽት ስላልተጋለጠ እየተጠጋገነ እሱ ነው የሚያገለግለው። ለምሳሌ የዕለት ምግባቸው ቀለባቸው በዚያ ነው የሚጫን። አሁን ቤተ ክርስቲያኑ ባለፈው ተሰርቶ እስከሚያልቅ ድረስ በአብዛኛው አሸዋ፣ ሲሚንቶ፣ ጠጠር የሚጫነው በዚያ ነው። አንዱን ሲኖትራክ ያመጣውን ሁለት ጊዜ ሶስት ጊዜ እሱ ያመላልሳል። በሌላ መልኩ ደግሞ አሁን ትልቅ ሙዚየም እየተሰራ ነው። በእውነት እነ ሙሐዘ ጥበባት ዳንኤል ክብረት እና የእሱ ባልደረቦች የሆኑ የስራ ባለሙያዎች፣ አንዱን ጠርቼ ሌላውን ሳልጠራ እንዳልቀረ ብዬ ነው። እግዚአብሔር ፈቃድ ሆኖ አለ የሚባል ትልቅ ቤተ መዘክር እየተሰራ ነው ያለ እዚያ ቦታ ላይ፣ ትልቅ የሚባል እጅግ ዘመናዊ የሆነ፣ በአንጻሩ ደግሞ ለእይታ የገዳሙን የጥንቱን ስርዓት የጠበቀ እየተሰራ ነው ያለው። እንግዲህ ለዚያ መስሪያ በየዕለቱ የሚመላለሰው ይሄ ጀልባ ነው። እንከራይ ብንል በጣም ከባድ ነው። እንከራይ ያለን በተጨማሪ ግን ለዚያ የሚከፈለው ሁሉ ሙሉ በሙሉ ወደ ሌላ ቢሆን ለማይከፈለው ነገር በጣም ከባድ ነበር የሚሆን። አገልግሎቱ ይህ ነው ተብሎ የሚነገር አይደለም። ያለ የሌለው አገልግሎት መስጫ የገዳሙ ብቸኛው እሱ ነው። ስለዚህ ይሄ ለገዳሙ ትልቁ ተስፋ ይሄ ጀልባ ነው። ይህን ጀልባ አጣ ማለት ገዳሙ ተዘጋጋበት መንገዱ ማለት ነው። ሁሉ ነገር አቅሙን የሚፈትንም ነው የሚሆነው።
በመጨረሻም ብፁዕነታቸው በዚህ ሳምንት በሀገረ ስብከቱ ውስጥ በሚገኘው የደብረ ጽዮን ሰላም አርጊው ቅድስት ማርያም ገዳም አብነት ጉባኤ ቤት በድንገተኛ እሳት መውደሙን ተከትሎ የምዕመናኑ ትብብር እጅግ የሚያስደንቅ መሆኑን አስታውሰው በዳጋ እስጢፋኖስ ገዳም በተከሰተው ችግርም በተለይ መንግስትና ሌሎች አካላትም የተለመደ ትብብራቸው እንዲያደርጉ ጠይቀዋል።
እንደው መንግስትም ቢያስብበት እንደ ልክ ቤተ ክርስቲያኑ ላይ እንዳሰበ ሁሉ ብዙ ታሪክና ብዙ ቅርሶች ያሉበት ገዳም እንደመሆኑ በአንጻሩ ደግሞ ቢቻል ቢቻል የዕቃ መጫኛ ሌላ ጀልባ እንዲሁም ደግሞ ለአደጋ ጊዜ ፈጥኖ መመላለሻ አነስ ያለ ጀልባ ለገዳሙ ቢኖረው አንድ እንኳ ችግር ቢፈጠር ሩጦ ለመድረስ የሚያስችለው፣ ሩጦ አቤቱታ ለማቅረብ የሚያስችለው ነገር የለም እና በእንደዚህ አይነት ያለውን ገዳም እንደ ዓይን ብሌን ማየት የእያንዳንዱ ድርሻ ነው። ግን ዘመን ሆነና አሁን ያሰቅቃል። እንደው እንዲበሉ እዚህም ነው እዚያም ነው፣ በመርዶ ላይ መርዶ፣ በሀዘን ላይ ሀዘን እያወራን ያለ ነው። እንግዲህ እግዚአብሔር ራሱ ሰጥቶም የማያልቅበት ምሕረቱም ብዙ የሆነ የሚሰራውን ይስራ ብሎ ወደ እግዚአብሔር ከመጮህ በስተቀር ይከብዳል። ግን እግዚአብሔር ይመስገን በባለፈው በሆነው የምዕመናኑ ምላሽ በቃል እስካሁን በየአቅጣጫው በምሰማው በጣም ደስ የሚል ነው። አለኝታው ብቻ ተስፋ ያለው በቂ ነው። ይህንንም እንግዲህ የጉዳቱን መጠን ባለሙያ ካየው በኋላ እንገልጻለን። ቢቻል ወደፊት በጥናት እግዚአብሔር የፈቀደላቸው ሰዎች ታላቅ ገዳም ነውና የታሪክ ገዳም ነውና ቅድም እንዳልኩት ራሱን የቻለ አዲስ ዘመኑን የቃኘ የዕቃ መጫኛ ጀልባ እንዲሁም የአባቶች መመላለሻ ጀልባ ቢኖር የበለጠ ይመረጣል። በአንጻሩም ለጉብኝት ሲመጡ ምዕመናንም የኛ ብለው የሚጠቀሙበትም ይሆናል። ይህንን ወደፊት በጥናት እናቀርበዋለን። እግዚአብሔር የፈቀደውና የወደደው ይሁን።
የደብረ ከዋክብት ዳጋ ቅዱስ እስጢፋኖስ ገዳም በ13ኛው መቶ ክፍለ ዘመን በአቡነ ሂሩተ አምላክ የተመሰረተ ገዳም ሲሆን ዳጋ እስጢፋኖስ የገዳም ባህታዊ፣ የመጻሕፍት ከተማ፣ የነገስታት አጽም ማረፊያ እንዲሁም ታሪክን ከታሪክ ያገናኘ የዘመን ድልድይ መሆኑን ምሁራን ይገልጻሉ።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ።
እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።